መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የዩቲዩብ ተከታታዮች፣ የቴሌግራም ማህበር አባላቶች፣ እህት ወንድሞቼ፣ እናት አባቶቼ፣ በሀገር ውስጥም በሀገር ውጭም ያላችሁ ወዳጆቼ እንደምን አላችሁ? እግዚአብሔር ይመስገን። አሜን። ቸርነቱን ምሕረቱን ይቅርታውን አብዝቶ እስከዚህ ሰዓት ያሰባሰበን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አሜን። እንኳን አደረሳችሁ። በዕለቱ ታስበው ለሚውሉት ቅዱሳን በዓላት፣ ወርሃዊ እንዲሁም ዓመታዊ በዓላት በሙሉ አሜን። በዕለቱም በወሩም ታስበው ለሚውሉ ቅዱሳን በረከታቸው ረድኤታቸው ከሁላችንም ጋር ይሁን። አሜን። ዛሬ እግዚአብሔር ቢወድና ቢፈቅድ በዚህ መርሃ ግብር የምንመልሰው የተወሰኑ ጥያቄዎች ይኖራሉ። አብዛኞቻችሁ የምትጠይቋቸው ጥያቄዎች ናቸው። ስለዚህ አጠር ያለ ሰዓት ወስደን እነዚህን ጥያቄዎች ለመመለስ እንሞክራለን። እንግዲህ የተጠየቁ ጥያቄዎች ሁለት ናቸው። የመጀመሪያው መንፈሱ እንዲጋለጥልኝ ምን ላድርግ የሚል ጥያቄ አለ። ወይም ደግሞ መንፈሱ ከኔ እንዲለይ፣ ቶሎ እንዲለይ ከኔ ምን ማድረግ ይኖርብኛል የሚል ጥያቄ አለ። በሁለተኝነት ደረጃ ደግሞ እርኩሳን መናፍስት ወደኛ ሲላኩ ይገባሉ ወይ? ወይም ደግሞ በመንፈሳዊ ሕይወታችን የበረታን ብንሆንም እንኳን እርኩሳን መናፍስት መግባታቸውን አያቆሙም ወይ? ምክንያቱም የዛሬ ዓመት የነበረ የመንፈሳዊ ሕይወት አሁን ካለው ጋር ይለያያል። አሁን ብርቱ ነኝ፣ እግዚአብሔር በፈቀደ ብርቱ ነኝ፣ ግን still መተቱ ታደስኩ ይላል፣ ገባሁ ይላል እና ይህ ነገር እንዴት ነው የሚለውንም ጥያቄ አብረን እንመለከታለን ማለት ነው። ወደ መጀመሪያው ጥያቄ ስንመጣ መናፍስት እንዲጋለጡልን ወይም ደግሞ ከኛ ቶሎ እንዲለዩ ምን እናድርግ የሚለውን ጥያቄ ስንመልስ ይህን ጥያቄ አብዛኛው ሰው ይጠይቀዋል። እንዲጋለጥልኝ ምን ላድርግ ይላል። በእርግጥ እንዲጋለጥለት መፈለጉ ስህተት የለውም። ምክንያቱም ይሄ ተፈጥሯዊ ባህሪያችን ነው። የሰው ልጅ በሕይወቱ ላይ ጥያቄ የሆኑበት ብዙ ነገሮች አሉት። ይሰራል፣ ይለፋል፣ ግን ገንዘቡ አይበረክትለትም። ይጸልያል፣ ይሰግዳል፣ ግን ደግሞ ጤናው አልመለስ ብሎታል። ስለዚህ ምንድን ነው የጎደለኝ? ምንድን ነው የተቋጠረው? ምንድን ነው ቋጠሮ ብሎ ይሰጋል። ስለዚህ በሕይወቱ ላይ ቋጠሮ የሆነበት ነገር እንዲመለስለት፣ እንቆቅልሽ የሆነበት ነገሩ እንዲፈታለት፣ በቃ ፈተና የሆነበት ነገር እንዲርቅለት ስለሚፈልግ ምንድን ነው በሕይወቴ ላይ እየሆነ ያለው ብሎ ይጠይቃል። ስለዚህ ይሄ ሰዋዊ ባህሪያችን ነው፣ መጠየቃችን ምንም ጥፋት የለውም። ነገር ግን ወደ መንፈሳዊ ሕይወት ስንገባ ብዙ ጊዜ አብዛኞቻችን ትኩረት አድርገን የምንገባው ይህንን ነው። እንዴት አድርጌ መንፈሱን ከሕይወቴ ላላቀው ነው። አብዛኛው ሰው የተለያዩ ጉባኤያት ላይ ሲመጣ ትኩረት አድርጎ የሚመጣው በቃ ልክ እንደ ፋርማሲ ሄዶ መድኃኒት ውጦ ከዛ ነገሩ ተገላግሎ መመለስ እንደሚፈልገው ነው የሚያስበው። ወይም ደግሞ ጸበል ቦታ ይመጣል። ጸበል ቦታ ሲመጣ ዓለማዊ ባህሪውን አይተው ወይም ደግሞ በሕይወቱ ላይ ምንም የለወጠው ነገር ሳይኖር ወይም ደግሞ ምንም አይነት የተለየ መንፈሳዊ እውቀት ሳይኖረው፣ ራሱን ሳያስተምር፣ መንፈሳዊ ሕይወቱን ሳይይዝ፣ ወደ መንፈሳዊ ሳይገባ just ዓለማዊ እንዳለ ይመጣና ግን ደግሞ ተፈውሶ መሄድ ይፈልጋል። እንደዛ ሆኖ ደግሞ ያሰበው ሳይሳካለትና ሳይፈወስ ሲቀር ደግሞ የሚያጉረመርም አለ። እንዴ ይኸው እኮ ሄድኩኝ ምንም አይነት መፍትሄ አላገኘውም ብሎ የሚያስብና ጸበሉንም አጥማቂዎቹንም የሚተች ብዙ ሰው አለ። ግን መጀመሪያ ወደዛ ከመሄዳቸው በፊት ቤታቸው ሆነው መስራት የነበረባቸው የቤት ስራ ነበረ። እሱን ግን አልሰሩም። ስለዚህ መጀመሪያ ጥያቄያችን መሆን ያለበት ምንድን ነው? ልቦናችን ለእግዚአብሔር የተገዛ ነው ወይ? ምክንያቱም ልቦናችን ለእግዚአብሔር የተገዛ ካልሆነ፣ እንደ ፈቃዱ፣ እንደ ሕጉ፣ እንደ እግዚአብሔር ፍላጎት የማንመላለስ ከሆነ እርኩሳን መናፍስት ልቦናችንን ማደሪያ ያደርጉታል። ደግሞ እርኩሳን መናፍስት በተለይ የሰውን ልጅ ለመቆጣጠር ከሚመርጧቸው ቦታዎች መካከል በተለይ የዛር መናፍስት፣ የዛር ቡዳ የሚባሉት እንደ ነጠቋር አይነት እርኩሳን መናፍስቶች በሕይወታችን ላይ በሚኖሩበት ጊዜ አእምሯችንና ልቦናችንን መቆጣጠር ይፈልጋሉ። ምክንያቱም central ቦታ ያ ስለሆነ፣ ለምሳሌ በዓለማችን እንኳን የሀገሪቱ መንግስት የሚቀመጠው ዋና ከተማው ላይ ነው። ልክ እንደዛ ነው። በሕይወታችን ውስጥ እርኩሳን መናፍስት ሲኖሩ ልቦናችንንና አእምሯችንን መያዝ ይፈልጋሉ። ብዙ ጊዜ ልቦናችን ከተያዘ ለመጸለይ ይከብደናል። አእምሯችን ከተያዘ ችግራችንን ማሰላሰል ይከብደናል። ወጪ ገቢ ብለን ማሰብ ይደክመናል። ምንድነው በሕይወቴ ላይ እየሆነብኝ ያለው? ምንድነው የጎደለኝ ነገር?
ምንድነው መተው ያለብኝ፣ ምንድነው መያዝ ያለብኝ የሚሉትን ነገሮች እንዳናሰላስል አእምሯችንንና ልባችንን መያዝ ይፈልጋሉ። ስለዚህ ልቦናችን ለእግዚአብሔር የተመቸ ካልሆነና አሁንም በዓለማዊ ሕይወትና ክፉ ስራዎችን በመስራት ውስጥ የምንኖር ከሆነ ርኩሳን መናፍስት ልቦናችንን አእምሯችንን በደንብ አጥንታችንም ውስጥ መደበቅን ይፈልጋሉ ማለት ነው። ስለዚህ በሕጉ በስርዓቱ እንደ ፈቃዱ ማንመላለስ ከሆነ የርኩሳን መናፍስት መደበቂያ ነው የምንሆነው ማለት ነው። በመሰረቱ እንዲሄዱልን እንፈልጋለን ስንል እኮ እርኩሳን መናፍስት የማይሄዱበት ምክንያት አለ። ምክንያቱም የሆነ የተመቻቸው ነገር አለ ማለት ነው። በሕይወታችን ውስጥ እነሱ እንዳይሄዱ ያደረጋቸው የሆነ ነገር አለ ማለት ነው። ስለዚህ ምንድን ነው ያ ነገር? ምንድን ነው የያዛቸው? ምንድን ነው እያገኙ እኔ ውስጥ የተቀመጡት የሚለውን ነገር ማሰብ ይኖርብናል። ስለዚህ እርኩሱን መንፈስ ሊያርቅልን የሚችለው ነገር ቅዱስ መንፈስ ነው። ስለዚህ ቅዱስ መንፈስን እንዴት አድርጌ ወደ ሕይወቴ ልጥራው፣ እንዴት አድርጌ በልቦናዬ ውስጥ እንዲነግስ፣ እንዴት አድርጌ ለቅዱሱ መንፈስ ለመንፈስ ቅዱስ ፈቃዴን አሳልፌ ልስጠው ብለን ነው እንደ መንፈሳዊ ሰው መጀመሪያ መጠየቅ ያለብን እንጂ እርኩስ መንፈስ እንዴት አድርጌ ላባር፣ እርኩስ መንፈስ የሚያስጨንቀኝ የሚወጋኝ እንዴት አድርጌ ከሕይወቴ ላስወጣው፣ እንዴት አድርጎ ነው እኔ ውስጥ ያለው መንፈስ የሚጋለጠው ብለን አይደለም መጠየቅ ያለብን። እንዴት አድርጌ ልቦናዬ ለእግዚአብሔር ላስገዛ፣ በልቦናዬ ውስጥ ገብቶ በመንፈሳዊ ጎዳና እንዳልሄድ ዓለማዊ አድርጎ ያስቀምጠኝን ይህን እርኩስ መንፈስ ከልቦናዬ አስወጥቼ እንዴት አድርጌ ነው ቅዱስ መንፈስ ወደ ሕይወቴ ምጠራው ብለን ነው መጠየቅ ያለብን። ስለዚህ መጀመሪያ ለመትጋት መንፈስ ቅዱስን ወደ ሕይወታችን ለመጥራት የሚያስፈልገው ምንድን ነው? ከነፍስ መጀመር ያለብን ወይም ደግሞ ስጋችን ውስጥ የሚያስጨንቀንን በስጋችን ላይ አድሮ ፈተና የፈጠረብንን እርኩስ መንፈስ ለማላቀቅ ሳይሆን መጀመሪያ መትጋት ያለብን ነፍሳችንን ለማዳን ነው መጀመሪያ መስራት አለብን። ታዲያ ነፍሳችንን ለማዳን የመጀመሪያው step ንስሐ መግባት ነው። ንስሐ መግባት ወይም ደግሞ ወደ ንስሐ አባት ሄዶ ኃጢአትን መናዘዝ። የትኛውም የክርስትና ጉዞ መጀመር ያለበት ከንስሐ ነው። ምክንያቱም ጉዟችን ወደ እግዚአብሔር መቅረብ ነው። እግዚአብሔር ደግሞ እናንተ ብትመለሱ እኔም እመለሳለሁ ነው ያለው። ስለዚህ ወደ እግዚአብሔር የምንቀርብበት እግዚአብሔር ወደኛ የሚመጣበት የመጀመሪያው መንገድ ንስሐ ነው። ኃጢአትን መናዘዝ፣ እየሰራ ነው ካለነው ከክፉ ስራ ተጸጽተን ወደ መልካም ስራ መግባት። ስለዚህ ለዛ የሚጠቅመን ደግሞ ንስሐ ነው። ስለዚህ መንፈሳዊ ጉዟችንን መንገዳችንን በንስሐ ብንጀምረው እጅግ በጣም ጥሩ ይሆንልናል ማለት ነው። ስለዚህ ንስሐ ገብተን ቀኖና ተቀብለን የተባለንን የተሰጠንን ጸሎትም ስግደትም ምጽዋትም አድርገን የመጀመሪያ ንስሐችንን መጨረስ ይኖርብናል። በመቀጠል ደግሞ መንፈሱ በራሱ ሲያሰራን የነበረውን ክፉ ስራ መቃወም፣ ክፉን እየተቃወምን ሰይጣንን እምቢ እያልን እግዚአብሔርን እሺ እያልን ሲያሰራን የነበረውን ክፉ ስራ እየተቃወምን የእግዚአብሔርን ሕግ ደግሞ እያከበርን መጓዝ ይኖርብናል። ከዛ በኋላ ማለት ከንስሐው በኋላ። ከዛ በኋላ ደግሞ የአንቀጸ ብፁዓንን አንቀጸ ብፁዓን ተብሎ በወንጌል ላይ የተጠቀሱትን ጌታችን በተራራው ስብከቱ የተናገራቸውን እነዛን ሕይወት መለማመድ። ለምሳሌ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነሱ ናትና ይላል። ስለዚህ እነዚህን ነገሮች መለማመድ፣ በመንፈስ ድሃዎች የሆኑ ሲል ሀብትና እውቀት፣ ስልጣን፣ ጉልበት እያላቸው የማይታበዩ ወይም ደግሞ ሀብቴ የእግዚአብሔር ነው፣ ሀብቴ ድሆች እንዳገለግልበት ነው፣ ሀብቴ የኔ ቢሆንም እግዚአብሔር ለእኔ የሰጠኝ ቢሆንም ድሆችን እንዳገለግልበት ቢሆንም ነገ ጥዬው ነው የሚሄደው። ስለዚህ በሀብቴ አልመካም ወይም ደግሞ ገንዘብን አላፈቅርም፣ ገንዘብን አላመልክም ብለው የተሰጣቸውን ነገር እንደ ትልቅ ነገር ሳይቆጥሩ ግን ራሳቸውን ዝቅ አድርገው ከችግረኛ ጋር ከድሃ ጋር የሚያሳልፉ፣ ድሆችን በቤታቸው የሚጠሩ የሚሰበስቡ፣ የተቸገሩትን የሚያበሉ የሚጠጡ እነዚህ ብፁዓን ናቸው ብሎ ጌታችን ተናግሯል። መንግስተ ሰማያት የእነሱ ናትና። ቀጠል ሲልም ደግሞ የሚያዝኑ ብፁዓን ናቸው፣ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና፣ ኃጢአታቸውን እያሰቡ እንደ አዳምና እንደ ዳዊት እንደ ቅዱስ ጴጥሮስ የሚያለቅሱ ማለት ነው። እነዚህም ብፁዓን ናቸው። ስለዚህ እነዚህን ሕይወቶች መለማመድ መቻል አለብን። የዋሆች ብፁዓን ናቸው ምድርን ይወርሳሉና፣ ቂም በቀልን የማያውቅ ወይም ደግሞ የበደሏቸውን ይቅርታ የሚጠይቁ ከበደሉም ደግሞ ማሩኝ የሚሉ ማለት ነው። ስለ ጽድቅ የሚራቡ የሚጠሙ ብፁዓን ናቸው፣ መንግስተ ሰማያት በምግብ በመጠጣት አትወረስም ብለው ስለ ጽድቅ የሚራቡ ወይም ደግሞ በሌላ አባባል ደግሞ ጽድቅንም የሚራቡ ማለት ነው። እና እንደዚህ አይነት ማንነት እንዲኖረን መትጋት ይኖርብናል። የሚምሩ ብፁዓን ናቸው፣ ሲበድሉ ማሩኝ የሚሉ ሲበደሉም ደግሞ ይቅርታ የሚጠይቁ ብፁዓን ናቸው ይላል። ከዛ ደግሞ ልበ ንጹሐን ብፁዓን ናቸው፣ እግዚአብሔርን ያዩታልና ይላል። ስለዚህ ልባችን ንጹሕ እንዲሆን ከዛ በኋላ መስራት። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁ፣ ሲሰድቧችሁ፣ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ ሐሴትም አድርጉ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። ስለዚህ እንደ ክርስቲያን ንስሐ ከገባን በኋላ ቀጥለን ደግሞ ያሰራን የነበረውን ክፉን ስራ በመልካም ስራ እየተቃወምን፣ ሰይጣንን እምቢ እያልን እግዚአብሔርን እሺ እያልን፣ ሰይጣንን እየተቃወምን እግዚአብሔርን ሕጉን እያከበርን እየኖርን፣ ቀጥሎ ደግሞ የአንቀጸ ብፁዓንን ሕይወት እነዚህን ሕይወቶች እየተለማመድን መኖር ስንችል መንፈሱ ከኛ ለመላቀቅ ባናስገድደውም ራሱ እየፈለገ ይመጣል ማለት ነው። ሌላው የሚያስፈልገን ነገር ምንድን ነው? ከጸሎቱ ከስግደቱ ወይም ደግሞ የአንቀጸ ብፁዓንን ሕይወት ከመለማመዱ በተጨማሪ ዕለት ተዕለት የቅድስናን ሕይወት መምራት ያስፈልጋል። የምንመክረው ምክር መንፈሳዊ፣ የምንናገረው ነገር መንፈሳዊ፣ የምንሄድበት ነገር፣ ድርጊቶቻችን፣ ሁሉ ነገራችን መንፈሳዊ መሆን አለባቸው። እንደዚህ በሚሆንበት ጊዜ ከጾሙ፣ ከጸሎቱ፣ ከምጽዋቱ በተጨማሪ የቅድስና ሕይወታችን በራሱ እሳት ስለሚሆንበት ከኛ ለመለየት እጅጉን ይፈልጋል ማለት ነው። ስለዚህ እርኩስ መንፈስ በሕይወታችን ላይ የሚስማማውን ነገር እስካላገኘ ድረስ ልክ ዝንብ ቆሻሻን ስታይ እንደምትወደውና ከቆሻሻው ላይ እንደምታርፈው እርኩሳን መናፍስት በእኛ ላይ ያረፉበትና ከኛ የሚፈልጉት ነገር ምን እንደሆነ ማወቅ፣ እንዲሁም ደግሞ ምን አግኝተው ነው በሕይወቴ ላይ ይህን ያክል ጊዜ የተቀመጡት? ለምንድን ነው ከኔ የማይሄዱት? ምንድን ነው ያ የተሰወረ ኃጢአቴ? ምንድን ነው መተው ያለብኝ? ምንድን ነው ማግኘት ያለብኝ? ምንድን ነው ማቋረጥ ያለብኝ? ምንድን ነው መቀጠል ያለብኝ? የሚሉትን ነገሮች ማሰብ፣ የተሰወረ ኃጢአት ካለብን ከእሱ መላቀቅ ያስፈልገናል። ሌላው የምንዋጋበትን ዓላማ ጠንቅቀው ያውቁታል። ለምሳሌ ይህ ሰው የሚዋጋኝ ለየትኛው ዓላማው ነው? ከተያዘበት ደዌ እስኪላቀቅ ድረስ ነው ወይ እኔን እየተዋጋኝ ያለው? ከምሩ እግዚአብሔርን ወዶት ነው ወይ? ከምሩ እኔን ጠርቶኝ ነው ወይ? ለጊዜው ነው ወይ? ካለበት ጭንቀት እስኪወጣ ድረስ ነው ወይ የሚለውን ነገር በደንብ አድርጎ ያጠናል። ሰይጣን ያውቃል። ይህ ሰው እየተዋጋኝ ያለው ለየትኛው ዓላማ ነው? የተዘጋ ዕድሉን ለማስከፈት ነው? እየተሰለበበት ያለውን ገንዘቡን ለማስመለስ ነው? እውቀቱን የተሰለበበትን ለማስመለስ ነው? የተነጠቀውን ጤናውን ለማስመለስ ነው? ለየትኛው ዓላማው ነው እየተዋጋኝ ያለው ብሎ ያጤናል። ስለዚህ እድላችንን ለማስከፈት ከሆነ እየተጋን ያለ ነው፣ አይነ ጥላው ሌሎቹን እርኩሳን መናፍስትን በማሰባሰብ እኛንም አብሮ ይዋጋናል። ስለዚህ እኛ ለማስከፈት ስንጥር እሱ ደግሞ ላለመልቀቅ ይታገላል ማለት ነው። በቻለው ደግሞ ሌሎቹን አስተባብሮ ይታገለናል። ስለዚህ እኛ ስንታገል ለውጥ ስናጣ ተስፋ እንቆርጣለን፣ እንደክማለን። ስለዚህ እንድንደክም የሚያደርገን የምንዋጋበትን ዓላማ ስለሚያውቀው ነው። ስለዚህ አንድ ሰው እርኩሳን መናፍስትን ለመዋጋት ሲነሳ የመጀመሪያ ሀሳቡ መሆን ያለበት ከህመሜ ከደዌ ለመፈወስ እድሌ ለማስከፈት ሳይሆን ዓላማው መሆን ያለበት ከእግዚአብሔር ፍቅር ለይተኸኛል፣ ከትእዛዛቱ ለይተኸኛል፣ እግዚአብሔር ላይ እንዳመፅ አድርገኸኛል፣ ኃጢአትን ርኩሰትን እንድለማመድ አድርገኸኛል፣ ከእግዚአብሔር ፍቅር ለይተኸኛል ብሎ ነው መዋጋት ያለበት። እንዲህ ብለን የምንዋጋ ከሆነ እርኩስ መንፈሱ መቋቋም አይችልም። ምክንያቱም እየፈለግን ያለነው የእግዚአብሔርን ፍቅር ነው። ስለዚህ ያኔ እርኩስ መንፈስ መቃወም ይከብደዋል። ነገር ግን ለስጋዊ ፍላጎት ብቻ ከህመሜ እንድፈወስ፣ ችግሬ እንዲርቀኝ፣ ገንዘቤ እንዲመለስ፣ እንዲህ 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 ብለን ግን የክርስቶስን ፍቅር ሳንፈልግ፣ ለክርስቶስ ፍቅር ሳይሆን ለሌሎች ነገሮች ከሆነ የምንዋጋው እነዛን ነገሮች እርኩስ መንፈስ ይዘጋብናል ማለት። ስለዚህ ሰይጣን እግዚአብሔር ለእኛ ያለውን ፍቅር እኛም ደግሞ ለእግዚአብሔር ያለንን ፍቅር እጅግ በጣም ይጠላዋል። ለዛ ነው በመሰረቱም አዳምና ሔዋንን ማሳት የፈለገው፣ ከእግዚአብሔር ፍቅር መለየት የፈለገው። ስለዚህ የእግዚአብሔርን ፍቅር ወደ ማግኘት ነው መጀመሪያ ትግላችን መሆን ያለበት። የእግዚአብሔርን ፍቅር መሻት ነው መሆን ያለበት የመጀመሪያው ትግላችን። ከዛ በኋላ ነው ቀስ በቀስ ሌሎች ነገሮቻችንን ለማስመለስ የተለያዩ የአምልኮ ሂደቶችን መሄድ ያለብን ማለት ነው። ስለዚህ መጀመሪያ የሕይወትን ውሃ እግዚአብሔርን ወደ ሕይወታችን መጋበዝ አለብን። የሕይወትን ውሃ ስጠኝ ብላ የለመነችው እኮ ሳምራዊቷ ሴት የሕይወትን ውሃ ካገኘች በኋላ ማድጋዋን ጥላ ነው የሄደችው ሳትሞላው። ስለዚህ የሕይወት ውሃ ክርስቶስን ለማግኘት የመጀመሪያ ዓላማችን ከሆነ ያስቸኩለን የነበረው ነገር እንደማያስቸኩለን፣ ያስፈልገናል ያልነው ነገር እውነትም እንደማያስፈልገን፣ ስጠኝ ስንለው የነበረው ነገር እውነትም የሚያስፈልገን ሳይሆን መጥፊያችን እንደነበረ እንረዳለን። እርኩሳን መናፍስት በስጋችን ውስጥ ኖረው አስጨነቁንም ረበሹንም የሕይወትን ውሃ ክርስቶስን እስካገኘን ድረስ፣ መንፈስ ቅዱስን በልባችን እስከሞላን ድረስ ቢያደክሙንም ቢያሰለቹንም ሐዋርያው እንዳለ ስደክም ያኔ ብርቱ ነኝ እንዳለ እንደዛ እንላለን ማለት ነው። ስለዚህ መንፈሱ እንዲጋለጥለት የፈለገ አንድ ሰው መጀመሪያ የእግዚአብሔርን ፍቅር መፈለግ አለበት። ከዛ በኋላ ንስሐ ገብቶ ቅዱስ ቁርባንን በተደጋጋሚ መቀበል መቻል አለበት። ከዛ በኋላ ደግሞ የቅድስናን ሕይወት መለማመድና በቅድስና ሕይወት መመላለስ ያስፈልገዋል ማለት ነው። ሌላው እርኩሳን መናፍስት ከሕይወታችን እንዲርቁልን የሚያስፈልገው ዋነኛው ነገር ምንድን ነው? የሚዋጋንን አካል ማንነት በደንብ አድርጎ ጠንቅቆ ማወቅ ያስፈልጋል። ምን ማለት ነው? አብዛኛው ሰው ሰይጣን ይፈትነኛል ይላል፣ ወይም ደግሞ እርኩስ መንፈስ ይፈትነኛል ይላል። ግን እየተዋጋው ያለው ነገር ምንድን ነው? ባህሪው ምንድን ነው? የሚጠላው ምንድን ነው? የሚወደው ምንድን ነው? ምንድን ነው ሰይጣን በራሱ ምንድን ነው የሚለውን ነገር አያውቅም። ሰይጣን እንደሚፈትነው፣ እርኩስ መንፈስ እንደሚፈትነው ብቻ በደፈናው ያውቃል እንጂ ስራው ምንድን ነው? ምንድን ነው የሚጠላው? ምንድን ነው የሚወደው? ለምን ይፈትነኛል? የፈተናው ዓላማ ምንድን ነው? መንፈስ ወደ ህይወት የገባው ለምን ዓላማ ነው የሚለውን ነገሮች አያውቅም፣ አይመለከትም። ይሄ ደግሞ ምንን መተው እንዳለበት ምንን ደግሞ መያዝ እንዳለበት እንዳይረዳ ጋርዶታል ማለት ነው። ስለዚህ ይህንን ለመረዳት የሚያስፈልገን ነገር ምንድነው? መጽሐፍ ቅዱስ ንቁበት ስለሚል ልንነቃበት ይገባል። ታዲያ ንቁበት ሲል በምን ላይ ነው የምንነቃበት? በርኩስ መንፈስ ላይ። እንዴት አድርገን ነው የምንነቃበት? ሴራውን በማወቅ፣ ማንነቱን በማወቅ፣ የሚወደውን በማወቅ፣ የሚጠላውን በማወቅ። አለበለዚያማ ምኑን ነቃንበት? ስለዚህ ምንነቱና ማንነቱን፣ ባህሪውን፣ ሴራውን፣ ደባውን፣ ተንኮሉን፣ ማታለሉን፣ ክፋቱን፣ ኃይሉን፣ ምትሃቱን፣ አስደንጋጭነቱን፣ አስፈሪነቱን እነዚህን ነገሮች ሁሉ ማወቅ መቻል ይኖርብናል ማለት ነው። ያን ጊዜ ሳይፈልግ በግዱ መገለጥ ይጀምራል። ስናውቅበት መገለጥ ይጀምራል። ለምሳሌ ሌቦች፣ ለምሳሌ ተጠርጣሪዎች አሉ። በእስር ቤት ውስጥ ተጠርጣሪዎች ቁጭ ብለው ፖሊሱ እየመረመረ የተለያዩ መረጃዎችን እያሰባሰበ ወደ የሆነ ነገር ወደ የሆነ ነጥብ ላይ መድረሱ አይቀርም። ታዲያ ለምሳሌ ከአራት ውስጥ ያጠፋው ሰው አንደኛው ቢሆንና ፖሊሱ ጥሩ መረጃ እያሰባሰበ ከሆነና ወደ ትክክለኛው ወንጀለኛ የሚመሩትን የተለያዩ መረጃዎችን እያሰባሰበ እያገጣጠመ ከመጣ ሌባው ይህንን ሲመለከት መደንገጡ አይቀርም። ወይም ደግሞ ተደረሰብኝ ብሎ መርበትበቱ፣ መፍራቱ፣ ከዛ የመጨረሻ ሊደርስ ሲል ፖሊሱ በቃ እኔ ነኝ ያጠፋሁት ብሎ ተስፋ ቆርጦ ራሱን ማጋለጡ የማይቀር ነው። ስለዚህ እርኩሳን መናፍስትም በቃኝ ብለው ደክሟቸው እኔ ነኝ እንዲህ ሳረግሽ የነበረው፣ እንዲህ ነኝ ስፈትንሽ የነበረው ብለው ራሳቸውን እንዲያጋልጡ በደንብ አድርገን ስለ ሴራቸው፣ ስለ ማንነታቸው ማወቅ ይኖርብናል። ለዚህም የሚያስፈልጉን ነገሮች ምንድን ናቸው? መጽሐፍትን ማንበብ፣ አባቶችን መጠየቅ፣ የተለያዩ ትምህርቶችን በዩቲዩብ ማዳመጥ፣ ገጠመኝ የመሳሰሉትን የመላከ መንክራት መምህር ግርማ ትምህርቶችን፣ የነ ቀሲስ ሄኖክ ትምህርቶችን ማዳመጥ፣ የሌሎች መምህራኖችንም ትምህርት መስማት ያስፈልጋል ማለት ነው። ያኔ ነው ሴራውን ደባውን የምናውቅበት። ገድላትን፣ የቅዱሳንን ሕይወት፣ በዘመናቸው ያሳለፉትን ሕይወት ማጥናት ያስፈልጋል። ያኔ ማንነቱን እናውቅበታለን። ሳይፈልግ በግዱ አቤት ብሎ በራሱ ይገለጣል ማለት ነው። ስለዚህ በተለያዩ ቅዱሳን መጽሐፍት ላይ ገድላቸው ተጽፎ ታምራቸው ተጽፎ ያሉ እናቶች አሉ። ለምሳሌ እንደነ ቅድስት ክርስቶስ ሰምራ፣ እንደነ ቅድስት አፎሚያ ያሉ እናቶቻችን መጽሐፍትን ጠንቅቀው በማወቃቸው መንፈሳዊ እውቀት ስላላቸው የሰይጣንን ማታለል የነቁበትና ሰይጣን እያታለላቸው እንደሆነ አውቀው ገስጸውት እሱም ደግሞ ስለታወቀበት ብቻ ራሱን ያጋለጠበት የተለያዩ ጽሁፎች ማንበብ እንችላለን። ለምሳሌ ዲያብሎስ አፎሚያን ሊያታልላት በመጣ ጊዜ እንዲህ ነበር ያላት። ባልቴቶች ሴቶችን መስሎ እንዲህ አላት፣ ወደ እኛ ቤት ወደ ቤት ግባ ባለችው ጊዜ እኛ ወደ ቤት አንገባም፣ በባልንጀራችንም ቤትም አንጸልይም። ወደ አንቺ ከመምጣታችን አስቀድሞ በቤታችን ጸሎት አድርገናል። ለአንቺ ለምነንልሻል። አንቺም ጾምሽ፣ ጸሎትሽ፣ ልመናሽ ብዙ ነው፣ ምን ይረባሻል? ያልኩሽን የማትሰሚ ከሆነ ጾምሽ፣ ጸሎትሽ በመብዛቱ ምክንያት እድሜሽ ሳይደርስ በሐዘን ትሞቻለሽ። ለድሆች ለጦም አዳሪዎች ምን ያክል ምጽዋት ትሰጫለሽ? ከመሞትሽ አስቀድሞ ድሃ ትሆኛለሽ፣ የሚቀብርሽም አታገኝም እያለ በተለያየ ቃላት ያታልላት ጀመረ። ዳግመኛም እንዲህ አላት፣ ስሚ ልንገርሽ፣ እግዚአብሔር በመጀመሪያ ወንድና ሴት ንጹሐን አድርጎ ፈጠረ ብሎ መጽሐፍ ቅዱስን ጠቅሶ ባል እንድታገባና ባል ካገባች ደግሞ ብዙ ሀብት እንደምታገኝ ጠቀሰላት። አፎሚያ መልሳ እንዲህ አለችው፣ አባ ቆብህ መልካም ነው፣ አነጋገርህ ቃል ግን መጥፎ ነው፣ መልካም አይደለም አለችው። ይህስ ነገር ማለት አትጹሙ፣ አትጸልዩ፣ ለድሆች ለጦም አዳሪዎች ባል ለሌላቸው ሴቶች አባት እናት ለሌላቸው ልጆች ምጽዋት አትስጡ ብሎ የነገረ የትኛው መጽሐፍ ነው አለችው። ስለዚህ መጽሐፍትን ማንበብ የጠላት ዲያብሎስን ማታለል እንድናውቅበት፣ ሴራውን እንድናውቅበት፣ እንድንለየው ያደርገናል ማለት ነው። ስለዚህ እርኩስ መንፈስ ከኛ እንዲሄድ፣ እንዲገለጥ፣ ማንነቱን እንዲገልጥ፣ እኔ ነበርኩ፣ እኔ ነኝ እኮ ያሳትኩሽ፣ እኔ ነኝ እኮ እንዲያደረግኩሽ ብሎ እንዲናገር መጽሐፍትን ማንበብና ስለ ሴራው ማወቅ እጅግ በጣም ጠቃሚ ነው ማለት ነው። ለምሳሌ የእናታችን የቅድስት ክርስቶስ ሰምራን ገድሏንም ብናነበው እንዲህ የሚል ቃል እናገኛለን። እንዲህ አላት፣ በጳጳስ መልክ ተገልጦ እንዲህ አላት፣ ለምን ሰውነትሽን ታደክሚያለሽ? ከዛሬ ጀምሮ ከዚህ ኃላፊ ዓለም ድካም ማለፍ ያስፈልግሻል። መጾምና መጸለይ ለምን ይጠቅምሻል? በባህር ውስጥስ ቆሞ መጸለይ ሰውነትን ማድከም ማን አስተማረሽ አላት። በዚህ ጊዜ አንተ የምትለውና መጽሐፍት የሚናገሩት ቃል የተለየ ሆነስ አለችው። እሱም ማን ነው የለያየን አላት። እሷም ካነጋገርህ የተነሳ እኔ ለየኋችሁ አለችው። እሱም እስኪ ልዩነታችንን ንገሪን አላት። እነሱም መጽሐፍት የጾመ የጸለየ የለመነ ሁሉ ፍጹም ዋጋን ያገኛል ይላል ብላ ነገረችው ማለት ነው። ስለዚህ ርኩሳን መናፍስትን ማወቅ፣ ርኩሳን መናፍስትን ለመቃወምና ከሕይወታችን ለማራቅ ቅዱሳን መጽሐፍትን መማር ሴራቸውን እንድናውቀው እንድንረዳው ያደርገናል ማለት ነው። ስለዚህ ይህንን በዚህ ከዘጋን እርኩሳን መናፍስት ወደ ሕይወታችን ሲላኩ የእኛ መንፈሳዊ ሕይወት እንዳይገቡ ማድረግ አይችልም ወይ? ወይም ደግሞ ብዙ መስገዳችን፣ ብዙ መጾማችን፣ ቅዱስ ቁርባን መቀበላችን እርኩሳን መናፍስቱን ወደ እኛ ሕይወት ሳይገባ በዛው እንዲቀር ማድረግ አይችልም ወይ የሚል ጥያቄ አለ። ይህን ጥያቄ በተደጋጋሚ ብንመልሰውም ያው ብዙ ሰው ደግሞ የተጻፈ ነገር ይፈልጋልና ከቅዱሳን መጽሐፍት ከድርሳነ ፋኑኤል ላይ የተጻፈውን አንድ ታሪክ አንብበን ምናልባት ጥያቄያችንን ይመልስልን ይሆናል ብዬ አስባለሁኝ። ታሪኩ እንዲህ ይላል። በዚህ ኃላፊ ዓለም ገንዘብ እጅግ የበለጸገ ደግ ሰው ነበረ። የሀገሩ ሰዎች ሁሉ የሚወዱት አንድ ሰው ነበረ። ይህ ሰው ድሆችን ይጎበኛል፣ የተራቡትን ያበላል፣ የተጠሙትን ያጠጣል፣ የተራቆቱትን ያለብሳል። ነገር ግን በጎረቤቱ ስራው የከፋ፣ በመንፈቀ ሌሊት ደግሞ የሚያሟርት፣ ከጠንቋዮችም ጋር በጥንቆላ ስራ የሚተባበር አንድ ሰው በየዓመቱ ሊቀ መላእክት መጋቤ ድንግል ቅዱስ ፋኑኤል በሚከበርበት ወርኃ ኅዳር 3 ቀን ብዙ ምግብና መጠጥ አዘጋጅቶ የመጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል ዝክርን በሚዘክርበት በዚህ ሰው ላይ በቅናት ተነሳበት ይላል። ስለዚህ ይህ ሰው ባለጸጋ ነው፣ ገንዘብ አለው፣ ግን ደግሞ ለድሆች ይመጸውታል። ስለዚህ የአንቀጸ ብፁዓንን ሕይወት እየኖረ ነው ማለት ነው። በመንፈስ ድሃዎች የሆኑ ብፁዓን ናቸው የሚለውን ቃል እየፈጸመ ነው። ስለዚህ ዝክሩን በሚያደርግበት ጊዜ ይህ ሰው ይቀናበታል። በተለያዩ ነገሮች ቀንቶበታል። ሀብታም ስለሆነ በስራው አንዳንድ ሰዎች ምንም ሳንነካቸው የምንከብዳቸው፣ መንፈሳዊ ስለሆንን ብቻ የማንመቻቸው ብዙዎች አሉ። ልክ እንደዛ ነው። ምንም ሳናደርጋቸው በክፋት የሚነሳሱብን ብዙዎች አሉ። ልክ እንደዛ ነው። ይህም ሰው በዚህ ሰው ላይ የተነሳበት ይገድለውም ዘንድ ፈለገ ይላል። ፍጹም ወዳጁ መስሎ ቀርቦ ይህ ደግ ምግባሩ የተወደደን ሰው በሚጠጣው መጠጥ ውስጥ የሚያሳብድ ስራይን አደረገበት ይላል። ስለዚህ ይህን ሰው ለመግደል የወሰደው እርምጃ ምንድን ነው? በሚጠጣው መጠጥ ውስጥ የሚያሳብድን ነገር ነው የጨመረበት። ስለዚህ ቅድም እንደነገርኳችሁ እርኩሳን መናፍስት እኛን ሙሉ ለሙሉ ለመቆጣጠር ልቦናችንና አእምሯችንን እንደሚፈልጉት ይህም ሰው አእምሮውን ለማሳበድ በሚጠጣው ነገር ውስጥ የሚያሳብድ ስራይን ጨመረበት። ይህ ለነዳያን የሚያስብ በምግባሩ የከበረ ሰው ስራይ ከተደረገበት በኋላ ልቦናውን አጣ። ልቦናውን አጣ ማለት ምን ማለት ነው? ራሱን ሳተ፣ መንቀሳቀስም አልቻለም። እግሮቹ ታስረው አንደበቱም ተዘግቷል። ያን ጊዜ ካህናት ተሰብስበው በሊቀ መላእክት ቅዱስ ፋኑኤል ጸበል ያጠምቁት ጀመር ይላል። ስለዚህ እርኩሳን መናፍስት ብዙ ጊዜ ልቦናችንና አእምሯችንን ከያዙት የመዳናችን ጊዜ በጣም ነው የሚራዘመው። የሚራዘምበት ምክንያት ምንድን ነው? በራሳችን ወንጌልን ሰምተን መለወጥ አንችልም፣ ወይም ደግሞ ቃሉን መስክረን መዳን አንችልም። አእምሯችንን ስለሚያፈዛው ስለ ችግራችን ማሰብ አንችልም። ምንድን ነው እየሆነብኝ ያለ ነው ብለን መፍትሄ እንኳን የምንፈልግበት ሕሊና አይኖረንም። ስለዚህ እንዲህ አይነት ሰው የሚድነው በማን ነው? በዙሪያው ባሉት በሚያምኑ ሰዎች ነው። በዙሪያው ባሉት በሚያምኑት ሰዎች። መጽሐፍ ቅዱስ ላይ ዱዳና ደንቆሮ የነበረውን ሕፃን ልጅ ይዘውት የሄዱት በዙሪያው ያሉ የሚያምኑ ሰዎች ናቸው። እዚህ ጋም ይህ ሰው ራሱን ሳተ። ምን ማለት ነው? ከዚህ በኋላ ሰዎች ባይኖሩ ባጠገቡ እንዲሁ እንደሆነ ነው የሚቀጥለው ማለት ነው። ስለዚህ በዙሪያው ግን ለዝክሩ ተሰባስበው የነበሩ ካህናት ስለነበሩ አብረውት ይጸልዩለትና ያጠምቁት ጀመሩ። እንዲህ እያሉ መጸለይ ጀመሩ። ቅዱስ ፋኑኤል ሆይ በዓልህ እንዲታጎል ትፈልጋለህን? ይህን ልጅ ፈውሰው እያሉ መማፀን ጀመሩ። መጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል ዝክሩ በሚዘከርባት በዚች በወርኃ ኅዳር ማለዳ ማንም ሳያነቃው ድንገት ተነሳ። ይሄ ልጅ የሚዘክረው ልጅ ድንገት ተነሳ። ማንም ሳይነካው የእግሩም ሰንሰለት ተፈታለት። እሱም ማን ነው ያሰረኝ? መጠጊያና መድኃኒቴ ወደ ሆነው አምላኬ እግዚአብሔር ቤት ሄጄ አጋንንትን ድል የሚነሳ መጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤልን በዚህ አግኝቼው ነበረ። እነሆ በዓሉን በምዘክርበት በዚህ ሰዓት ወደ ቤቴ እንዲመጣ ያለማስታጎል ዝክሩ በዓሉንም አዘጋጅቼ ጠብቀው ዘንድ ነግሮኛል እንጂ ምን ሆኜ ነበር ሲል ተናገረ። ራሱን አያውቅም ነበረ። በጎረቤቶቹም በዘመዶቹም ዘንድ ታላቅ ደስታ ተደረገ። ነገር ግን ድንገት እንደ አራዊት ድምፅ የሚያስደነግጥ የሚያስፈራ ከሰውም አንደበት የሚወጣ የማይመስል የሚያስፈራ ድምፅ ተሰማ። ይህ የሊቀ መላእክት ቅዱስ ፋኑኤል ወዳጅ ቤተሰቦቹም ሁሉ ፈጥነው ወደ ውጭ ወጡ። ርኩሳን አጋንንት የሚያመልከው ያንኛው ሰው እርኩስ መንፈሱ እያፈራገጠው በምድር ላይ እያንከባለለው አንተ ቅን ሰው ሆይ ከቅንዓቴ የተነሳ እገልህ ዘንድ ስራ ያደረግኩብህ እኔ ነኝ። ነገር ግን ወዳጅ ሊቀ መላእክት ቅዱስ ፋኑኤል መጥቶ ከምጠነቁልበት መስገጃዬ ዘንድ ያዘኝ፣ በኃይሉም የሟሟርትበትን ማምለኪያዬንም በታተነብኝ፣ በእሳት ሰንሰለትም አስሮ እየጎተተ በእሳት ጀራፍም እየገረፈ ነው አመጣኝ። እንግዲህ ምን ይሻለኛል? እባክህን ይምረኝ ዘንድ ለምንልኝ ሲለው ይህ የሊቀ መላእክት የቅዱስ ፋኑኤል ወዳጅ ደግ ሰው ሆይ ከሰውየው ይህንን ቃል በሰማ ጊዜ ተጠግቶ አቀፈው፣ ከወደቀበትም አንስቶ ባለማወቅ አድርገዋልና ይቅር ብያለሁ። እኔ ምንም ክፉ ነገር አላገኘውም። እኔን ምንም ክፉ ነገር አላገኘኝም። ጌታችን ኢየሱስ ክርስቶስ በወንጌል በስሜ የሚያምኑትን ይህች ታምር ትከተላቸዋለች፣ አይጎዱም። የሚገልም ነገር ቢጠጡ እንኳን የሚያገኛቸው ነገር የለም። አሁንም ይህ የሚያስጮህ እርኩስ መንፈስ ከአንተ እንዲርቅ ሂድና በቅዱስ ፋኑኤል ጸበል ተጠመቅ ብሎ መከረው። ስለዚህ ይህ ሰው ዝክሩን የሚዘክር ነው፣ ለእግዚአብሔር የታመነ ነው፣ አንቀጸ ብፁዓንን ሕይወት እየኖረ ያለ ሰው ነው። ግን ደግሞ እርኩስ መንፈስ ተላከበት። ያ እርኩስ መንፈስ ግን ስለተላከ ብቻ ከመግባት ወደኋላ አላለ። ስለዚህ ያ ስራየኛ መተት አድርጎ አበላው ሰውየውን። በልቶ ግን ታመመ። እንዲያብድ ነበር የፈለገው፣ አበደ። እግዚአብሔር ግን ይህንን ሰው ፈታው። ነገር ግን ያኛውን ሰው ደግሞ አጋለጠው። ስለዚህ እርኩሳን መናፍስት አንድም ከኛ እንዲርቁና የሰዎችም ስራ በእኛ ላይ እንዳይሰራ መስራቱ አይቀርም፣ ግን ከኛ ደግሞ ፈጥኖ እንዲላቀቅ ዝክርን ማዘከር፣ ቅዱሳንን በቃል ኪዳናቸው መማፀን፣ ይልቁንም ደግሞ የምንወደውን መልአክ ደግሞ አጥብቀን መያዝ ይኖርብናል። ታዲያ ይህ ሰው እርኩስ መንፈሱ ተልኮበታል፣ እንዲያመው ተደርጓል፣ እንዲያብድ ተፈልጓል። እርኩስ መንፈሱም ገብቶበት አሳምሞታል፣ አእምሮውንም ስቶ እንዲወድቅ አድርጎታል። ስለዚህ እርኩሳን መናፍስት በተላኩብን ጊዜ መግባታቸው ይቀራሉ አይቀርም? ይገባሉ። ነገር ግን የእኛ መንፈሳዊ ሕይወት ጥቅሙ ምንድን ነው? በእኛ ሕይወት ውስጥ ብዙ ጊዜ እንዳይቆዩ ያደርጋቸዋል። ለምሳሌ ክርስትና ወይም ደግሞ መንፈሳዊ ሕይወት የትጋት ሕይወት ነው። በጸሎት በስግደት የምንተጋ ከሆነ ሰውነታችን እየጋለ ነው የሚመጣው፣ እየጋለ ይመጣል። ልክ እንደ ስቶቭ እሳቱን በጨመራችሁት ቁጥር እየጋለ እንደሚመጣው ስግደት ባበዛችሁ በጸለያችሁ ቁጥር ሰውነታችሁ ይግላል። ስለዚህ ልክ እዛ ስቶቭ ላይ ውሃ ስትደፉበት እንደሚንቶሻቶሸው ሰውነታችንም ልክ እርኩሳን መናፍስት ሲያርፉበት በስግደት በጸሎት የጋለ ከሆነ ያቃጥለዋል ማለት ነው። ቶሎ አይቆይም ማለት ነው። ስለዚህ ከኛ ቶሎ ለመለየት ይፈልጋል። ግን ከተላከ መግባቱ አይቀርም። ከገባም ደግሞ መንፈሳዊ ሕይወታችን ብርቱ ከሆነ ያስወጠዋል ማለት ነው። ይሄ ነው ለዛሬ የነበረን ፕሮግራም፣ ይሄንን ይመስላል። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አሜን። እንግዲህ የተማራችሁ share በማድረግ like በማድረግ አገልግሎቱ መደገፍ ትችላላችሁ። እናመሰግናለን።